አሁን ገብርኤል አለማማለዱ አይደለም የሚገርመኝ። ገብርኤል አለማማለዱ አይደለም የሚገርመኝ። ክብርን እንዴት ችለው ሰማያት ተሸከሙ፣ ከግርማህስ ፊት እንዴት መላእክትህ ቆሙ ይላል።
ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት። መነጋገር አለብን። እንወደዋለን። የሚናገራቸው ቁም ነገሮች አሉ። ከዚህ በፊት እኔ ራሴ ያቀረብኩት አለ።
ምንድን ነው የሚሻላችሁ? ተሰልፏል። ይኸውልህ የጅል ማት፣ የጅል አንፎ ማት ተመልከት እንግዲህ። አትሄድም፣ የትም አትሄድም አልኩህ አባት፣ አትሄድም። እዚህ ቦሌ አራብሳ አትሄድም አልኩህ። ኮዬ ፈጬ አትሄድም። ኦርቶዶክሳውያን በማርያም እስኪ ማተባችን እንደዚህ ወጣ አድርጉና።
ሰላም ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም የመድህን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ እግዚአብሔር ሰላም የእመቤታችን የቅድስት ድንግል ማርያም አማላጅነቷ አይለያችሁ። ዛሬም አዳዲስ ቪዲዮዎችን ወደ እናንተ ይዤ መጥቻለሁ። ሰሞኑን እንግዲህ በሚሌኒየም አዳራሽ የቀረበውን ኮንሰርት፣ የፕሮቴስታንቶች ኮንሰርት በተመለከተ አዳዲስ ነገሮች እየወጡ ነው። ትዝታው ሳሙኤል ከአሁን በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በማንቋሸሹና ክብሯን ዝቅ በማለቱ በማድረጉ ኢትዮጵያ ውስጥ ከገባ በኋላ ከፕሮግራሙ በኋላ ጉባኤውን አናደናቅፍም ወይም ፕሮግራማቸውን ኮንሰርታቸውን አናደናቅፍም፣ ግን ከፕሮግራሙ በኋላ ወደ ሀገር አሜሪካ ወይንም ከኢትዮጵያ እንዳይወጣ እንደታገደ መረጃ ወጥቷል ማለት ነው። ያን መረጃ በመስማታችንም ሁላችንም ደስ ብሎናል። አሁንም ከዳር ይድረስልን ውጤቱ እያልን ትዝታው እንደ ማንኛውም ሰው መቀጣት አለበት እያልን ድምጻችን እያሰማ እንገኛለን። ከዛም አዳዲስ መረጃዎች አሁንም እየወጡ ነው። ትዝታው አሁንም ሊያርፍ አልቻለም። ቅድስት ቤተክርስቲያን ማንቋሸሽና ታቦተ ሕጉን መሳደብ እንደቀጠለ ነው። ይሄን ለማውራትም አይደለም ዛሬ የመጣሁት፣ ሌሎች ሌሎች መረጃዎችን እየወጡ ነው። በዚህ በፕሮግራሙ ዙሪያ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኖች ስለነቀፍናቸው ብዙ የተቃጠለ ፕሮቴስታንት አለ። በጣም ብዙ የተቃጠለ። ለምን? ዝማሬው የአምልኮ ስላልሆነ ማለት ነው። ራሳቸውም የፕሮቴስታንት አማኝ የሆነ ሰው ራሱ ተቃውሞ ስላቀረበ ያን ተቃውሞ አብረን የምናይና ሀሳባችን የምንሰጥ ነው የሚሆነው። ለማንኛውም subscribe እያደረጋችሁ፣ like እና share እያደረጋችሁ ለብዙ ሰው እንዲደርስ እንድታደርሱልኝ በእግዚአብሔር ስም ጠይቃለሁ። ወደ መጀመሪያ ቪዲዮ ወስዳችኋለሁ። ሀሳባችንን ቀጣይ እንሰጣለን።
ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት። መነጋገር አለብን። እንወደዋለን። የሚናገራቸው ቁም ነገሮች አሉ። ከዚህ በፊት እኔ ራሴ ያቀረብኩት አለ። ግን ጌታ ኢየሱስን እንዲቀበል official እኔ እንደውም እሱ ጌታን ተቀብሎ አምኖ ተለውጦ በደንብ በቃ የክርስቶስ ወንጌል አገልጋይ እንዲሆኑ ከምፈልጋቸው ሰዎች አንዱ እሱ ነው። በጣም ነው የምንወድህ። አንተ ግን በክርስቶስ ኢየሱስ አምነህ የእግዚአብሔር ልጅ ልትሆን የተጠራኸው። የማታውቀው ዓለም አለ። በክርስቶስ ስትሆን የሚገባህ ነገር አለ። አሁን ላትረዳው ትችላለህ። ነገር ግን ወደፊት በክርስቶስ አምነህ እዚህ የእግዚአብሔር መንፈስ ዓለም ውስጥ ስትጨመርና ስትገባ በሚደንቅ ሁኔታ የምትረዳው፣ እንኳን ነገሩኝ የምትለው ብዙ ጉዳይ አለ። ኢየሱስ የተለየ ጌታ ነው። ፍቅር ነው። ለኃጢአተኞች የሞተ እርሱ ነው። ስትናገር አሁን ያንን እንደው ቀላቅለህ የምትናገራቸው ነገሮች አሉ። ውስጡ ቁም ነገር አለ። ሞጣ ወደ እግዚአብሔር ና፣ ወደ ክርስቶስ ና፣ ወደ ኢየሱስ ና። ኢየሱስ ይበጃል። ኢየሱስ ሰው ያደርጋል። ኢየሱስ ይለውጣል። በምድር 100 እጥፍ በሰማይ የዘላለም ሕይወት ያለው ክርስቶስን በማመን እንደሱ ማድረግ ያስፈልጋል። ይሄን መልእክት አድርሱልኝ። መዳን በሌላ በማንም የለም፣ በኢየሱስ ብቻ በማመን ይዳናል።
ሰዎች እንግዲህ የመጀመሪያው ቪዲዮ ይሄን ይመስላል ማለት ነው። እንግዲህ ፓስተር ማነው ትዝታው ሞጣን ማድነቅና ወድሃለሁ ምናምን እያሉ የክብር ልብስ ማልበስ ጀምሯል ማለት ነው። የክብር ልብስ ማልበስ የጀመረው ለምንድነው ታውቃላችሁ? ሞጣ አብዛኞቻችን እንደምናገረው እልክ ልኩ ነው የሚናገረው። ጥግ ድረስ ቄስ፣ ጳጳስ፣ ዲያቆን ምናምን አይልም። እውነትን አፈራርጦ ይናገራል። ግንባርህን ይመታል በእውነት ማለት ነው። ስለዚህ ይህን እውነት መናገር ስለጀመረበት ይኸው እንግዲህ እንወድሃለን፣ እናከብረሃለን፣ አንተ ጌታን ተቀበልና የጌታ ልጅ መሆን አለብህ እያለና የክርስቶስን ወንጌል እንድታስተምር በዓለም እየዞርክ እፈልጋለሁ እያለ እና ይሄ ሁላ ነገር ከማክበር ይሄ ጉድ ከማውጣት የተነሳ ነው። ጉዱ እየወጣበት ሲሄድ ግድ ያንን ሰውዬ ጉዱን የሚያወጣበትን ሰውዬ በፍቅር መያዝ አለበት። ፍቅር ያሸንፋል የሚለውን ነገር አሁን እየተማረ ነው ማለት ነው። እንግዲህ ፓስተር ልበለው እንጂ እና ሞጣ እየተናገረው ስለሆነ እንትናን መታሰር አለበት፣ ታቦትን አንቋሿል ምናምን እያለ እየነቀፈው ስለሆነ በውጭ ሀገር ኑሮ ኢትዮጵያ ገብቶላችሁ እንዴት ዝም ትላላችሁ እያለ ህዝቡንም እያነሳሳ ስለሆነ፣ ስለዚህ አማራጩ ምንድን ነው? ሞጣን በፍቅር መያዝ እና ቪዲዮ ሰርቶ ለእሱ እንዲደርስለት ማድረስ። አይ fake እቺ ጌጥማ ተጫወካት። አረ ጎበዝ ነህ ግን።
እና ቤተሰቦቼ ለማንኛውም ግን ይሄን ነገር መጠንቀቅ አለብን፣ በጣም መጠንቀቅ አለብን። ይሄ አሁን እንደዚህ የአድናቆት የክብር ልብስ ማልበሱ ለምክንያት ነው፣ አለ ምክንያት አይደለም። አሁን አንድ መምህር ተነስቶ ደግሞ ለምንድን ነው የማይታሰረው? ለምንድን ነው የማይጠየቀው? እንዴ ቅዱስ ታቦቱን ታቦተ ሕጉን አንቋሿል፣ ክብሯን ዝቅ አድርጓል የቤተክርስቲያንን ብሎ አንድ መምህር ቀውጤ ቢያደርገው ያን መምህር ደግሞ እሱ እኮ ሲያስተምር ጎበዝ ነው እና የክርስቶስ ልጅ ነው ምናምን ምናምን እያለ መቀበጣጠሩ አይቀርም፣ ልምድ ስለሆነ ማለት ነው። ስለዚህ አሁንም ቢሆን ይጠየቅ የሚባል ነገር አለ። ይሄ አደባባይ የወጣ ነው፣ ከሀገር እንዳይወጣ ተከልክሏል። እኛም አሁን ግን ፍትህ እንፈልጋለን፣ ፍትህ እንፈልጋለን። ገና ነው። አሁን እንደዚህ በፍርሃት ሆኖ ቤት ውስጥ ሆኖ መለፍለፍ ምናምን አለም፣ ግን ከዳር እንዲደርስ እንፈልጋለን። ይሄ የሁሉም ህዝብ ጥያቄ ነው። ቀጣይ ቪዲዮ አለ። እስኪ የቀጣዩን ቪዲዮ እንየው። ነገራችን ላይ አንድ የረሳሁት ነገር ሳልነግራችሁ፣ በዚህ በሚሊኒየም አዳራሽ ላይ በተዘጋጀው ፕሮግራም የፕሮቴስታንት አማኝ የሆነ ሰው ተቃውሞ አቅርቦ ነበረ። ተቃውሞ ያቀረበውም እነዚህ ሶስት ታላላቅ አገልጋያኖች እነ ዘርፌ፣ እነ ትዝታውና እነ በጋሻው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጡት ለጥቅም እንጂ ለክርስቶስን ለመስበክና የክርስቶስን ወንጌል ለማስተማር አይደለም። ያደረጉት ፕሮቴስታንት እምነትን ያደረጉት መሸሸጊያ አድርገውት ነው። ስለዚህ ለምንድን ነው እንደዚህ? ስለዚህ የተዘጋጀው ፕሮግራም እኔ ከልቤ ሆኜ የሰማሁትም ነገር አይደለም፣ ክርስቶስን ያመለክንበት ፕሮግራም አይደለም በማለት የፌስቡክ ገጹ ላይ ያሰፈረበት አጋጣሚ አለ ማለት ነው። ስለዚህ ተቃውሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ብቻ አይደለም፣ ከእነሱም ከፕሮቴስታንት አማኝም ተቃውሞ ቀርቧል ማለት ነው። ቀጣይ ቪዲዮ ያለው እኔ እስኪ
አሁን ገብርኤል አለማማለዱ አይደለም የሚገርመኝ። ገብርኤል አለማማለዱ አይደለም የሚገርመኝ። ክብርን እንዴት ችለው ሰማያት ተሸከሙ፣ ከግርማስ ፊት እንዴት መላእክትህ ቆሙ ይላል። ገብርኤል አለማማለዱ አይደለም እኔ የሚገርመኝ፣ ብርሃን በሆነው ጸዳሉ እጅግ በሚያበራው ከሰባት ቀን ብርሃን ይልቅ ፊቱ በሚያበራው በሱ ፊት ሐዋርያው ዮሐንስ እኮ አለ ባየሁትም ጊዜ እንደ ሞተ ሰው ሆንኩኝ አለ። Faint አደረኩ። በዘላለም ንጉሥ በያህዌ ፊት በእስራኤል አምላክ ፊት አይደለም ማማለዱ አይደለም የሚገርመኝ፣ ሊያመልከው እንኳን እንደ ጧፍ ጧ ብሎ ሳይቃጠል በፊቱ መሰንበቱ ይገርመኛል። እርሱ ብቻውን የማይሞት ነው። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። ከሰው አንድ እንኳን አላየውም ሊያየውም አይችልም ይላል።
እኮ ነው ስለ መልአኩ ስለ ቅዱስ ገብርኤል ፕሮቴስታንት እንኳን እንዲህ ሲመሰክር አለማማለዱ አይገርመኝም። ክርስቶስ ፊት መቆሙ መልአክ ነው። በቃ የእግዚአብሔር መልአክ ነው። ከእግዚአብሔር ተልኮ ሕዝበ ምእመኑን ያድናል። ከእግዚአብሔር ተልኮ ከእሳት ያወጣል። ከእግዚአብሔር ነው የሚላከው መልአክ ነው። ግን ፕሮቴስታንት ውስጥ ገብርኤል መልአክ አይደለም፣ ገብርኤል እንደዚህ ነው፣ ስድስት ክንፍ ያላቸው እነ ሱራፌል ምናምን እያሉ ያንቋሽሻሉ። ይሄ ያለማወቅ ነው። እነሱን እንዲያምኗቸው እዛ ፕሮቴስታንት ዓለም ውስጥ ፓስተሩን ነው ክርስቶስ አድርገው እያመኑት ያሉት። ይሄ ግልጽ ነው። ጫማ የሚሳመው እዛ ነው። እኛ እዚህ በግንባራችን ብንደፋ ገብርኤል ቤተክርስቲያን ሄደን በግንባራችን ብንደፋ ጉልበታችን እስከሚቆስል ብንሰግድ ለጽድቅ ነው የምንሰግደው፣ ለሰው አይደለም የምንሰግደው። እንስገድ፣ የጸጋ ስግደት እንሰግዳለን። ለመልአክ ነው የምንሰግደው፣ ለሰማዕታት ነው የምንሰግደው፣ ለሰው አንሰግድም። እኛ ፕሮቴስታንት ውስጥ እንደ ሄደህ ጫማ እኮ ነው፣ ጫማ ላይ እኮ ነው የምታርፈው፣ ለሰው እኮ ነው የምትሰግደው። ቀጣይ ማሳያችሁ ቪዲዮ አለ፣ ጉድ የተባለ ቪዲዮ፣ የሚያስጠላ ቪዲዮ። ስለዚህ የኛ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመላእክቶች እየሰገድን የጸጋ ስግደት እንኳንም እንደው የአምልኮ ስግደት ይሁን ለመልአክ እንኳንም ሆነ ከፕሮቴስታንት አይሻልም? እንዲህ ፕሮቴስታንት ሰው ላይ እየሰገድክ እኛ ለመላእክቶች ከእግዚአብሔር ለሚላኩ መላእክቶች ከእግዚአብሔር ተልኮ ሰለስቱ ደቂቅን ላወጣ ለቅዱስ ገብርኤል ብንሰግድ እንዴ ክፋቱ ምንድን ነው? ክፋት ጽድቅ እኮ ነው። እንኳንም ሰገድን፣ የአምልኮ ስግደት እንኳን ሰገድን። ለእዩ ጩፋ ከመስገድ፣ ለነ ፓስተር ዮናታን ከመስገድ እንዲህ ለመልአክ መስገድ እንዲህ እንደው የአምልኮ ስግደት ይሁን ይሁን በቃ ይሁን እንኳንም ሆነ የአምልኮ ስግደት ይሰግዳሉ አይደል የሚሉት እንኳንም ሆነ እንዲህ ለሰው ለፓስተሮች ከመስገድ ለመልአክ መስገድ ዘይት ይሄ ያድንሃል ብሎ ከሚያጠጣህ ይሄ የእግዚአብሔር ደም ነው ብሎ ወይም የእግዚአብሔር መድኃኒት እግዚአብሔር የሰጠኝ መድኃኒት ነው ብሎ እንደዚህ ሶፍት በሶፍት ላቡን ጠርጎ ለሚያበላ ፓስተር ከመስገድ ለመልአክ እንደው የአምልኮ እኛ የምንሰግደው የጸጋ ስግደት ነው ለመላእክቶች እንደው የአምልኮ ስግደት ብንሰግድላቸው ክፋቱ ምንድን ነው? ጽድቅ ነው። እንደው ፕሮቴስታንት እንኳን በቃ ይሄ ወንድማችን እንኳን መሰከረ። ማማለዱ አይገርመኝም አለ። በቃ እሳት ፊት መቆሙ ነው።
የሚገርም እኮ ነው የምር። በቃ እንዴት ከመላእክቶች እኩል የሚያወሩ፣ እኔ ከመላእክ በላይ ነኝ ያለ ፓስተር እኮ አለ። ትናንት የሰራሁላችሁ ቪዲዮ በማርያም ወደ ኋላ ሄዳችሁ ማየት ትችላላችሁ። እኔ ከመላእክት በላይ ነኝ። በነገራችን ላይ ይቅርታ ጠይቃችኋለሁ። መኪና ውስጥ ሆኜ ነው ቪዲዮ መሰራላችሁ፣ መስራት ስላለብኝ ብዬ። ከመላእክት በላይ ነኝ ብሎ ዛሬ እግዚአብሔር ከኔ ጋር ነው ቁርስ የሚበላው የሚል ፓስተር የሚል ቤተ እምነት ውስጥ ያለ አጭበርባሪ ያለበት፣ ከመላእክት በላይ ነኝ፣ እግዚአብሔር ከኔ ጋር ነው ቁርስ የሚበላው። እንደው ምን አይነት ድፍረት፣ ምን አይነት፣ እባካችሁ እንደው ንቁ ህዝበ ፓስተሮቹን አያገባንም እኛ። ለምን እነሱ ቢዝነስ ላይ ናቸው፣ ስራ ላይ ናቸው። ወንጌል አይደለም ወንጀል እያስተማሩ ስራ ላይ ናቸው። አያገባንም እኛ። ግን ህዝበ ምእመኑ ንቃ። ወንጌል እማራለሁ ክርስቶስን አመልካለሁ ብለህ church ውስጥ ቤተ እንትን አዳራሽ የምትሄድ ወደ ቅድስት ቤተክርስቲያን፣ ወደ እናት ቤተክርስቲያን፣ ወደ በክርስቶስ ደም ወደ ተመሰረተችው የእግዚአብሔር ቤት ቅድስት ቤተክርስቲያን ተመለስ። ይሄ ፕሮቴስታንት ሄደህ እዩ ጩፋ እግር ላይ ብትሰግድ አትድንም። 100%፣ 100% አትድንም። እስኪ ቀጣይ ቪዲዮ ጉድ ላሳያችሁ። ቀጣዩ ቪዲዮ።
አባት አለኝ የሚወደኝ፣ አባት አለኝ የሚወደኝ፣ አባት አለኝ የሚወደኝ፣ አባት አለኝ የሚወደኝ፣ አባት አለኝ የሚወደኝ።
ይህ ህዝብ እኮ ሸማቾች ተሰልፎ፣ ታክሲ ላይ ተሰልፎ፣ አሁን ደግሞ የእልም ቅዠት ውስጥ እና አውሮፓ ትሄዳለህ፣ አሜሪካ ትሄዳለህ ተብሎ ተሰልፎ ምድረ ጴንጤ ማተብ ያስመታልሃል። እንደው ምንድን ነው የሚሻላችሁ? ተሰልፏል። ይኸውልህ ይኸውልህ የጅል ማት፣ የጅል አንፎ ማት ተመልከት እንግዲህ። አትሄድም፣ የትም አትሄድም አልኩህ አባቴ፣ አትሄድም። እዚህ ቦሌ አራብሳ አትሄድም አልኩህ። ኮዬ ፈጬ አትሄድም። ኦርቶዶክሳውያን በማርያም እስቲ ማተባችሁን እንደዚህ ወጣ አድርጉና ማለት ነው በኩራት ቁሙ እስቲ። ማርያምን ነው የምላችሁ እኮ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በመሆናችሁ ብቻ ኩሩ። በ40ና በ80 ቀን በልጅነት ማተብ ያጌጣችሁ ኦርቶዶክሳውያን ማተባችሁን አውጡ። እንደዚህ አድርጋችሁ አውጣውን ኮራ በል። የማንም ቅዠታም ነብይ መጫወቻ አይደለህም አንተ። ኦርቶዶክሳዊ ባለማተብ አይደለህም አንተ። አንተ ክርስቶስ በደሙ ማተብ ወደ ታላቂቷ ኢየሩሳሌም የምትገባ ከቅዱሳን ጋር ህብረት ያለ ባለማተብ ነህ አንተ። አንተ እንዲህ ተሰልፈ ማተብ የምታስመታ ሳይሆን ወንዶች ክርስቲያን በ40 ቀናችን ማተባችንን አስረናል። እህቶች በ80 ቀናቸው ማተባቸውን አስረናል። ደግሞ የላቀው ታላቁ ማተብ ደግሞ የማን ነው? ደመ ማተቡ ነው። ክርስቶስ ኢየሱስ በቀራንዮ መስቀል ላይ ኃጢአታችንን ሽሮ በደላችንን ደምስሶ የሰጠን ደመ ማተብ አለ። ወደ ኢየሩሳሌም የምንሄድበት ከቅዱሳን ህብረት ጋር የምንቀላቀልበትን ማተብ ተሸክመን የምንዞር ነን እኛ ኦርቶዶክሳውያን እንጂ ማንም ሰገጤ ፋራ እየመጣ ተሰለፍና አሜሪካ ትሄዳለህ፣ አውሮፓ ትሄዳለህ እያለ የሚያጃጅልህ አይደለም። ኦርቶዶክሳዊ ባለማተብ ኮራ በል ነው የምልህ እኮ፣ ኮራ በል እያልኩ አይደል እንዴ? ዘና በል እልሃለሁ አባቴ። ማንም እየመጣ እንደፈለገ ሐሳቡን የሚያቀረሽብህ አይደለህም። አንተ ኦርቶዶክሳዊ ባለማተብ ነህ። ፈታ በል እያልኩ ነው።
እኮ ያሳዝነኛል ይህ ህዝብ፣ እግዚአብሔር ምስክሬ ነው። በጣም እኮ ነው የሚያሳዝኑት። ውይ ቀበሌ ስትሄድ ለስኳርና ለጨው ለዘይት ትሰለፋለህ። እንደው በስመ አብ፣ እንደው እያላበኝ ነው ራሱ ነግራችሁ። ቀበሌ ስትሄድ ስኳር ዘይት ለመግዛት ነው የምትሰለፈው። ታክሲ ትሰለፋለህ። እንደው ያያ ዘልደታ ነው ተናግሮታል። አሁን አሜሪካ ትሄዳለህ፣ እንካ ማህተም 6 ሚሊዮን በ account ይገባል ማህተም። ኧረ በእግዚአብሔር ምን አይነት ቀልድ ነው? የህዝቡ ማመን ወረቀት ላይ ማህተም እየመታለህ አሜሪካ ትሄዳለህ ይላል። ፓስፖርቱ እንትኑ ኢሚግሬሽን በቃ በሱ ስር ነው። እኔ የምለው ግን እንዴ ነው እነሱ ህግና ስርዓት የሚባል የለ ይሆን እንዴ? እኔ በቃ ይሆነ የምትናገሩት አማርኛ ይጠፋባቸዋል አይደል? እንደዛ ስለሆንኩኝ ነው። እግዚአብሔር ሆይ ማህተም ይመታላችኋል። በካርቦን አድርጎ ማህተም ይመታለታል። ማህተሙ ላይ ምንድን ነው ያለው? ይሄኔ በንግድ ባንክ ይሄን ያህል ብር ይገባልሃል ነው። የሰውየው ስም እኮ አይታወቅም። የዛኛው ሰውዬ ስም ያስገቢው ወይንም የሚገባለት ሰውዬ እኮ አይታወቅም። ወይ አሜሪካ ትሄዳለህ የሚል ማህተም በምን በ color፣ ማህተም በ color እኮ ይሰራል። እንደዛ የተደረገ ነገር ነው።
አቤት እግዚአብሔር ሆይ! እኔ ግን የሚገርመኝ ህዝበ ምእመኑ ይሄን ያህል በቃ ያልተማረ ህዝብ ነው ያለው ፕሮቴስታንት ውስጥ። ይሄን ያህል ለምንድን ነው የሚቸገሩት? ቆይ እንደዚህ ማህተም እየመታችሁላቸው በ account ይሄን ያህል ብር ይገባልሃል እያልክ እየነገርከው፣ በቅርቡ አሜሪካ ትሄዳለህ፣ እግዚአብሔር ነግሮኛል፣ ያንተን ህይወት ቤት ይሰጥሃል፣ ቁልፋችሁን ውሰዱ የሚል ፓስተር ነበር ትናንት። እንደዛ እየነገርካቸው ለምንድን ነው የሚቸገሩት? ጎዳና ለምንድን ነው ኢትዮጵያ ህዝብ የሚኖረው? ፕሮቴስታንት ትሆን እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትሆን ፕሮቴስታንት አማኝ ሆነ ለምንድን ነው የሚቸገረው? ጥያቄ። ማህተም እንካ። አቤት እኔ በነገራችን ላይ የሚገርመኝ የፓስተሩ ማህተም መምታት አይደለም። እነሱ እንደነገርኳችሁ ስራ ላይ ሽቃላ ላይ ናቸው። የሚገርመኝ ህዝበ ምእመኑ ማህተም ሲመታለት ለምንድን ነው የሚመታልኝ ማህተሙ? ምናልባት አሜሪካ ትሄዳለህ የሚል ሊሆን ይችላል። እንዴት? በየት? ለምን? እንዴት ሊሄድ ይቻላል? እንዴት ሊሆን ይቻላል? Process ጭንቅላታቸው ውስጥ ራሱ እንዴት አድርገው እኮ እንደሚያስቡት ህዝቡ ራሱ ህዝቡ አማኙ ህዝብ እንዴት እንደሚያስበው፣ እንዴት ነው የሚያስበው? የምን ማህተም ነው የሚመታለት? እኔ ትናንት አንድ ቪዲዮ ሰርቼ ነበረ። በአባቴ ቤት ተከራይቼ በቀበሌ ቤት ውስጥ ነው የምኖረው ያለ ሰውዬ ቪዲዮ ለአንተ አለው ቤት ሲሰጥህ አይቻለሁ አለ። ከየት ነው የሚሰጥህ? ማን ነው የሚሰጥህ? እግዚአብሔር። እግዚአብሔር የሰራኸው ነው የሚባርክልህ። ከሌለ ካልሰራ የሰው ላብ እጠብቃለሁ ካልክ ድንቡሎ አይሰጥህም። ይሄ ግልጽ ነው። የሰራኸውን ግን ይባርክልሃል። በቃ ባራኪ ጌታ ስለሆነ ይባርክልሃል እንጂ ሳትሰራ የሰው ላብ እየጠበቅ ወይንም እንካ 6 ሚሊዮን account ላይ ይገባል ቢልህ ከየትም አምጥቶ ያስገባልህም። ሳትሰራ ከየትም አምጥቶ ያስገባልህም። እና እኔ ደግሞ አሜን እያለ ቢሊዮነር ትሆናለህ ሲለው አሜን ብሎ ምናምን ይወድቃል። ሌላ ነገር ሲለው ለምን ደግሞ አይወድቀው? በጣም እኮ የሚገርም እኮ ነው ክርስቶስን እንዴ! አይ shame ነው በጣም ለፓስተሮች አይደለም። ፓስተር ጆሲ ተናግሮታል። ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመለሰው ፓስተር ጆሲ አንድ በአንድ ሁሉንም ተናግሮታል። ማጭበርበር የሚባለው ነገር በቃኝ አለ። በቃ የሐሰት ወንጌል ማስተማሩ በቃኝ አለ። ህዝብ ማጭበርበሩ፣ መዝረፉ፣ የሰው ገንዘብ በቃኝ ብሎ ተናገረ። ስለሚያውቅ ጉዱን ስለሚያውቅ ዘረገፈባቸው። ከዛ በፊትም ብዙ የተመለሱ አሉ። Guest ሊያዝልህ ብሎ 20 30 ሺህ እየጠየቀ ሰውየው እኮ ፈውስ አያገኝም፣ ግን ዘይት ይሰጠዋል። ዘይት እንደውም በእነሱ የተነሳ ነው ዘይት ሺህ ምናምን ብር ገብቷል የሚባል ነገር አለ። ጆሲ ተናግሮት 10,000 የምገዛው ዘይት አለ። በቃ ዘይት ነው 10,000 የምገዛው የሱቅ ዘይት። አረ ፕሮቴስታንቶች ንቁ፣ እግዚአብሔርን ገና ሰው አትመኑ። ፓስተሮች እኮ የሚኖሩት ኑሮ ዝንጥ ያለ ኑሮ ከአንተ ወስዶ እኮ ነው የሚኖረው። ስራ ሰርቶ አይደለም፣ ከአንተ ወስዶ። የትኛውን ስራ ሰርቶ ነው? ነቅፎልህ ሌላ አንተን ከሌላ ሰው ጋር አጋጭቶ አጣልቶ፣ ከሌላ ሰው ጋር ከሌላ ቤተ እምነት ጋር አጣልቶ አጋጭቶ ነገ ወዳጅ ዘመድ እንዳይኖርህ አድርጎ ሌላ ቤተ እምነትን እንድጠላ፣ ክርስቶስን እንድጠላ፣ ክርስቶስን የተከተሉትን ሰማዕታቶችን፣ ጻድቃኖችን፣ መላእክቶችን እንድጠላ አድርጎ ክፋት አስተምሮ ተንኮል ውስጥ ላይ አትሞብህ፣ በእጁ ማህተም እንደዚህ እንዳተመው ውስጥ ላይ ተንኮልና ክፋት አትሞብህ ሌላ ቤተ እምነትን እንድጠላ ሌላ ቤተ እምነትን እንዳታከብር አድርጎ የተንኮል ክፋት ውስጥ ላይ ጽፎብህ በቀይ እስክሪብቶ ገንዘብ ትሰጠዋለህ። ክፋት አስተምሮ ማለት ነው። እግዚአብሔር ክፋት እኮ አላስተማረም። ወደ እንዴ ጠላትህን ውደድ ነው የሚለው። እኛ ጋር የሚለው እንደዛ፣ እናንተ ጋር አላውቅም። የሌላም ቤተ እምነት ጥላ አንቋሽ ምናምን አይልም። ያን ሁላ ክፋት አስተምሮ ግን አንተ ትከፍለዋለህ። ክፋት ተንኮል አስተምሮ ማለት ነው። ስለዚህ ጥፋቱ የህዝበ ምእመኑ ነው። ህዝቡ ነው ያስለመዳቸው። ገንዘብ እየሰጠ ገንዘብ ይሰጥሃል፣ ጸልይልኝ ትለዋለህ። ምናልባት እግዚአብሔር አምላክ ከ10 አንዱን ድንገት አገጣጥሞ ሊሆን ይችላል። ስለዚህ ይህ ፓስተር ጸልዮልኝ ነው የተሳካልኝ ትላለህ። አየው፣ ያ ነው አይምሮህ ውስጥ አትሞብሃል፣ ተጫውቶብሃል። በቃ የሰራኸውን ነገር ዛሬ የሆነ ነገር ብታገኝ ነገ ደግሞ ከዚህ የተሻለ አገኛለሁ፣ ስለዚህ ላትጸልይ ትላለህ። አንተ ለምንድነው ክርስቶስ ጋር ቀርበህ የማትጸልየው? ቤተ ክርስቲያን ሄደህ ለምንድን ነው የሰራኸውን ኃጢአት ይቅር በለኝ ብለህ የሚያስፈልግህን ነገር በቃ የሚያስፈልገኝን አንተ ታውቃለህ እኮ ነው የሚባለው። ያ እንዴ የፈለግኩትን ሳይሆን አንተ የሚያስፈልገኝን ስጠኝ እኮ ነው የሚባለው። አንተ መኪና እንዲሰጥህ እኮ መኪና እንድገዛ ብለህ ታጸልያለህ እኮ መኪና እንድገዛ ቤት። ኧረ በስመ አብ። እስቲ ቀጣይ ያለውን ቪዲዮ እንየው እስኪ።
እኛ ጴንጤዎች ለገብርኤል የማንሰግደው መጽሐፍ ቅዱስ ስለማናቅ የሆነን አይደለም፣ ኢየሱስ የተናገረውን ቃል ስለምናከብር።
መጨረሻው ቪዲዮ ይሄን ይመስላል። ይሄ ልጅ እንግዲህ እንደምታውቁት ወንጌል አውቆ ሳይሆን የሃይማኖት ጦርነት እንዲነሳ የሚፈልግ ልጅ ነው።
እና ብዙ ጊዜ ቪዲዮ እከታተለዋለሁኝ። የሆነ የሻይ ገጨት ያደርጉታል መሰለኝ፣ ያው መንቀፍ። እኔ ግን ለምን እንደሚፈልጉ ነው የሚገርመኝ። ማለት የሃይማኖት ጦር ሰው እርስ በርስ ሃይማኖቶች እርስ በርስ እንዲጣሉ፣ የአንዱ ሃይማኖት ወዶ አንዱ ሃይማኖት እንዲጠላ፣ ፕሮቴስታንቶች ሌላን ሃይማኖት በመንቀፍ እንደሆነ ለመብዛት የሚሞክሩት ይታወቃል። አሁን ግን እየቀነሱባቸው እኮ ነው። የለም እኮ በስንዴ የገባ ነው ጥያቄ የለውም እኮ። ስንዴ ድሮ እርዳታ ነበረ። ያ እርዳታ የሚረዳ ጴንጤ ነበር፣ ፕሮቴስታንት ነበረ። ስለዚህ የሚረዳ ተመሳሳይ ልብስ ሁላ ይገዛልህ ነበረ። ታሪኩ ይሄ ነው። በስንዴ ያግዛል። ስንዴ የሚያግዘው ደግሞ ፕሮቴስታንት አማኝ ነው። ከዛ የዛን ጊዜ እነዛን እንድታምናቸው ስንዴ፣ ጤፍ ምናምን ለተቸገረ ይሰጣል። ያ የተቸገረ ሰው ጴንጤ ነበር የሚባለው በድሮ ጊዜ። ሕፃን ሆኜ እኔ ማስታወስ ነበር፣ ጴንጤ ነበር የሚባለው። ያ ነው ታሪኩ። ግን መጽሐፍ ቅዱሳችን እንደዛ አይደለም የሚለው። ልጁ ምን ብሏል? ለገብርኤል ማንሰግደው እና ለመላእክቶች ማንሰግደው የእግዚአብሔርን ትእዛዝ ላለመሻር ነው። ያ አይደለም። መጽሐፍ ቅዱስ አታነብ፣ ገና ነህ፣ ገና አታነብ መጽሐፍ ቅዱስ። መጽሐፍ ቅዱሳችን ሁላችን ማውጥተን ማንበብ ከጀመርን ትንቢተ ዳንኤል ምዕራፍ 8 ከቁጥር 16 ጀምሮ ማንበብ እንችላለን። ምዕራፍ 8፣ ትንቢተ ዳንኤል ምዕራፍ 8 ከቁጥር 16 ጀምሮ ስናነብ እንደዚህ ነው የሚለው ቃሉ። ገብርኤል ሆይ ራእዩን ለዚህ ሰው አስታወቀው ብሎም የሚጮኸውን የሰው ድምፅ ሰማሁ። እኔም ወደ ቆምኩበት ቀረበ። በመጣም ጊዜ ፈርቼ በግንባሬ ተደፋሁ። እርሱም የሰው ልጅ ሆይ ራእዩን ለፍጻሜ ዘመን እንደሆነ አስተውላለኝ። ሲናገረኝ ደንግጬ በምድር ላይ በግንባሬ ተደፋው። እርሱም ዳሰሰኝ፣ ቀጥ አድርጎም አቆመኝ ነው የሚለው። ግን ይህንን ያነበበ የለም። በተለይ ፕሮቴስታንት ላይ እንዴት አድርገው ያነቡታል? እውቀት እኮ ነው። እኔ እኮ ሳታውቁ ለምንድን ነው የምትናገሩት? በተለይ አንተ አሁን እንደዚህ ቪዲዮ የምትሰራ ለምንድን ነው የማታነበው? አንብብ። ሌላም አለ ላንብላችሁ። እርግጠኛ ነኝ በግንባሩ የተደፋው ስግደትን ነው የሚያመለክተው፣ አደናቅፎት አይደለም። አደናቅፎት ነው ልትሉ ትችላላችሁ ፕሮቴስታንቶች። እንግዲህ እግዚአብሔር ያግዛችሁ። ጨምርልህ ነው ሌላ መጽሐፍ አንደኛ ዜና ምዕራፍ 21 ከቁጥር 16 ላይ አንብብ። ዳዊትም ዓይኖቹን አነሳ፣ የእግዚአብሔር መልአክ በምድርና በሰማይ መካከል ቆመ፣ የተመዘዘ ሰይፍ በእጁ ሆኖ ወደ ኢየሩሳሌም ተዘርግቶ አየ። ዳዊትም ሽማግሌዎቹም ማቅ ለብሰው በግንባራቸው ተደፉ ነው የሚለው። እያመለከ ነው። አንብቡት። ጥቅስ ልጨምርላችሁ፣ ለፕሮቴስታንቶች ነው የሚጠቅማችሁ ለማታውቁት። ዘኍልቍ 21 ላይ ምዕራፍ 22 ከቁጥር 31 ላይ አንብቡት። እግዚአብሔርም የበለዓም ዓይኖቹን ከፈተ፣ የእግዚአብሔር መልአክ መንገድ ላይ ቆመ፣ የተመዘዘም ሰይፍ በእጁ ይዞ አየ፣ ሰገደም፣ በግንባሩም ወደቀ ነው የሚለው። ይህ ለፕሮቴስታንቶች ነው የሚሆነው። ፕሮቴስታንቶች ይህን ነገር ስለማያነቡ ነው ሌላ ሌላ ዓለም ውስጥ የገቡት ማለት። ይህም ብታነቡ ታምኑ ነበር። በነገራችን ላይ ፕሮቴስታንቶች ስግደት ሁሉ አምልኮ እንደሆነ ነው የሚያውቁት። መጽሐፋችን ግን ስግደት ሁሉ አምልኮ እንዳልሆነ በዚህ አይነት መንገድ ይነግረናል። እና እንዲህ ይላል ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 60 ከቁጥር 14 ላይ፣ የአስጨናቂዎችም ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ፣ የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ፣ የእግዚአብሔር ከተማ የእስራኤል ቅዱስ የሆንሽ ጽዮን ይሉሻል። እያመለኳት ነው አይደለም። ስለዚህ ፕሮቴስታንት እህት ወንድሞቻችን ሆይ ይሄ ነገር ምንም አላችሁ ምንም አላችሁ እየመረራችሁም ቢሆን ትውጡታላችሁ። ይሄ ግዴታ ነው። እየመረራችሁ ዋጥ ታደርጉታላችሁ። መጽሐፍ ቅዱስ ላይ ነው ያለው። መጽሐፍ ቅዱስ ላይ ነው ያለው፣ ሌላ አይደለም። ይሄ የምታነቡት ትንቢተ ኢሳይያስ ነው። እስካሁንም ያነበባችሁት በየምዕራፉ በየመጽሐፍ ቅዱስ ላይ ነው ያለው። ስለዚህ ወደ ግራም ወደ ቀኝ ማዘንበል አይቻልም። በቃ እየመረረህም ትውጠዋለህ። እየመረረህ ፕሮቴስታንት ውስጥ ያለውን ገድል ትቶና የፓስተሮችን ገድል ትቶና ፓስተር ከላይ እንደዚህ አደረገ፣ እንደዚህ ሞተ፣ እንደዚህ ተፈለጠ ማለት ነው ትቶና ይሄንን እየመረረህ ትወጣዋለህ። በቃ ይሄ የተጻፈ ነገር ነው። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ለውድ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የዛሬው ቪዲዮ ይሄን ይመስላል። ቀጣይ ቪዲዮ እንገናኛለን። Like፣ share፣ subscribe ማድረጋችሁን ቤተሰብ መሆናቸውን እንዳትዘነጉ። አሁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በሚነቅፍ ማንኛውም አካል ላይ እንነሳለን። ቀኝ እጃችን እናወጣለን፣ እጆቻችን እናጣምራለን። ቀጣይ ቪዲዮ እንገናኛለን። Like፣ share፣ subscribe እንዳይረሳ። ቸር ሰንብቱልኝ።